ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ አርብ ጥር 30 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። በሀገሪቷ እየተስተዋሉ ያሉ ችግሮችን ለመፍታት እውነተኛ ንስሐና ይቅርታ እንደሚያስፈልግ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2017 ዓ.ም የጾመ ነነዌ የሰላምና የጸሎት አዋጅ መግለጫ ሰጥተዋል። በመግለጫቸውም ለችግሮቻችን ሁሉ መፍትሄ አላቸው። መፍትሄውም የሚገኘው ከእግዚአብሔርና ከእኛ ነው። ከእኛ በንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከክፉ ተግባራችን በእውነት መጸጸት ይጠበቅብናል። እግዚአብሔር ደግሞ ይህንን አይቶ ንስሐ ከኛ መኖሩን ሲመለከት ምሕረትና ይቅርታውን ይለግስልናል። በዚህም መፍትሄው ፈውስ ይገኛል ብለዋል። ከዚህ አንጻር በአሁኑ ጊዜ ለሀገራችንና ለዓለማችን ስጋት የሆኑ የጦርነት ክስተቶች፣ የመሬት መንቀጥቀጥ፣ የአየር መዛባት፣ የድርቅ መከሰት፣ የጎርፍ መጥለቅለቅ፣ የሰላም መደፍረስ፣ የሰላማዊ ወገኖች መጎዳት፣ የፍቅርና የአንድነት መላላት ከምድራችን ተወግዶ ፍጹም ምሕረትና ሰላም እናገኝ ዘንድ በኃጢአታችን ተጸጽተን በምህላ ንስሐ መግባት አለብን ሲሉም አሳስበዋል። ከዚህ አኳያ ከጥንት ጀምሮ በቤተ ክርስቲያናችን ቀኖናዊ ስርዓት መሰረት በየዓመቱ የሚጾመው ጾመ ነነዌ ለዚህ አመቺ ጊዜ ስለሆነ ከየካቲት 3 ቀን 2017 ዓ.ም ጀምሮ ለ3 ቀናት ከሊቅ እስከ ደቂቅ ሁላችንም ጠዋትና ማታ በየቤተ ክርስቲያኑ አውደ ምሕረት እየተገኘን በንስሐ፣ በእንባ፣ በጸሎት፣ በምህላ የእግዚአብሔርን ምሕረት ይቅርታን ጠይቅ። እንደዚሁም በሀገራችንና በውጭ ያላችሁ ሊቃውንት ሕዝበ ቀኖናን ጠብቃችሁ ይህንን በማስፈጸም ምህላውን በቀኖና መሰረት እንድታከናውኑ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን ብለዋል። የመሰረተ ክርስቶስ ቤተ ክርስቲያን የ15 ቀን ሀገራዊ የጾም ጸሎት አወጀች። መሰረተ ክርስቶስ ቤተ ክርስቲያን ከመጪው የካቲት 1 ቀን እስከ የካቲት 15 ቀን 2017 ዓ.ም ድረስ የሚዘልቅ ሀገራዊ የጾም ጸሎት አውጃለች። ቤተ ክርስቲያኗ ባስተላለፈችው ጥሪም በልመና ወይንም ምልጃ ጸሎት ወቅት በሀገሪቱ በተለያዩ ስፍራዎች ያሉ የፖለቲካ ኃይሎች በኃላፊነት መንፈስ በጋራ ለሀገርና ለሕዝብ በአንድነት መስራት የሚችሉበትን ጥበብ፣ እውቀትና ማስተዋል እግዚአብሔር እንዲሰጣቸው እንለምናለን ብላለች። እንዲሁም በሀገራችን በሚገኙት የአማራ፣ ኦሮሚያና የትግራይ ክልሎች ያለው ከፍተኛ የጸጥታ ችግር እግዚአብሔር እንዲያቆምልን እንጸልያለን ስትልም ጥሪ አቅርባለች። በምድሪቱ ላይ ፍትህ እንዲሰፍን እንዲሁም በተለያዩ የስልጣን ደረጃዎች ያሉ የመንግስት አካላት ህዝቡን በከፍተኛ ኃላፊነት፣ አክብሮትና ቅንነት ማገልገል የሚችሉበትን ጥበብ፣ ማስተዋልና የልብ ስፋት እግዚአብሔር እንዲሰጣቸውም እንለምናለን ስትልም አክላለች። በተጨማሪም የሀገራችን ኢኮኖሚ ስርዓት ድሃው ማህበረሰብ ሰርቶና በልቶ እንዲያድር ፍትሐዊ እንዲሆንም እንጸልያለን ብላለች። ባለፉት 6 ወራት ሆን ተብለው 10 የእሳት ቃጠሎች በሰዎች አማካኝነት መድረሱን የፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ በ2017 ዓ.ም 6 ወራት ውስጥ በአዲስ አበባና በሌሎች የሀገሪቱ አካባቢዎች የደረሱ የ103 የእሳት ቃጠሎ መንስኤዎችን በፎረንሲክ ምርመራ አጣርቶ ውጤቱን ይፋ አድርጓል። በኢትዮጵያ ፌዴራል ፖሊስ የፎረንሲክ ምርመራ ዲፓርትመንት ምርመራ ውጤት እንደሚያስረዳው በኤሌክትሪክ ቴክኒክ ችግር ምክንያት 50፣ በመካኒክ ችግር ምክንያት 11፣ ሆን ተብለው በሰው አማካኝነት የደረሰ 10 ቃጠሎ፣ በቸልተኝነት የደረሰ 17 እና በሌሎች ምክንያቶች የደረሰ 15 ቃጠሎ መሆናቸውን አረጋግጠዋል። ባለፉት 6 ወራት በአዲስ አበባ ከተማ ብቻ 96 እና በክልል ከተሞች ደግሞ 7፣ በአጠቃላይ እንደ ሀገር 103 የእሳት ቃጠሎ አደጋዎች ደርሰው የአደጋ መንስኤዎችን ማጣራቱን ጨምሮ ገልጸዋል። ከዚሁ ጋር በተያያዘም ጥቅምት 11 ቀን 2017 ዓ.ም ምሽት በአዲስ ከተማ ክፍለ ከተማ ሸማተራ ነባር የገበያ ማዕከልና በአካባቢው የደረሰውን የእሳት አደጋ መንስኤም በኤሌክትሪክ ቴክኒክ ችግር የተከሰተ አደጋ መሆኑን በፎረንሲክ ምርመራ ማጣራት ችያለሁ ብሏል። የኢትዮጵያ ፌዴራል ፖሊስ በግማሽ ዓመቱ በ582 መኖሪያ ቤት፣ በ12 ተሽከርካሪዎች፣ በ1965 የንግድ ሱቆች፣ በ6 ፋብሪካዎችና የተለያዩ ድርጅቶች በቃጠሎ ምክንያት ጉዳት ስለመድረሱ የኢትዮጵያ ፌዴራል ፖሊስ የ6 ወራት ሪፖርት አመላክቷል። ህብረተሰቡ ቃጠሎ ከደረሰ በኋላ ማስረጃዎች ሳይነካኩ መጠበቅና ለፖሊስ ሪፖርት ማድረግ እንዳለበትም የኢትዮጵያ ፌዴራል ፖሊስ ጥሪ አቅርቧል። 13.4 ሚሊዮን ኩንታል የአፈር ማዳበሪያ ግዢ መፈጸሙን የግብርና ሚኒስቴር አስታወቀ። የግብርና ሚኒስቴር ዴኤታ ዶክተር ሶፊያ ካሳ የ2017-18 የምርት ዘመን የአፈር ማዳበሪያ ግዥን አስመልክቶ ለመገናኛ ብዙኃን ተቋማት ማብራሪያ ሰጥተዋል። በማብራሪያቸው መንግስት ለግብርናው ልዩ ትኩረት መስጠቱን ተከትሎ በዘርፉ አመርቂ ውጤት መመዝገቡን አስረድተዋል። መንግስት ዘርፉን ለማሳደግ በትኩረት ከሚሰራባቸው ጉዳዮች አንዱ የአፈር ማዳበሪያ ግዢ መሆኑን ነው የገለጹት። በዚህም ለ2017-18 የምርት ዘመን የሚውል የአፈር ማዳበሪያ ከጅቡቲ ወደብ ወደ ኢትዮጵያ የማስገባት ስራ በከፍተኛ ትጋት እየተሰራ ነው ብለዋል። በበጀት ዓመቱ 24 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ለመፈጸም ታቅዶ 13.4 ሚሊዮን ኩንታል ግዢ መፈጸሙን ተናግረዋል። ከ4 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ ሀገር ውስጥ መግባቱን አስታውቀዋል። ከተገዛው 13.4 ሚሊዮን ኩንታል ውስጥም 6.4 ሚሊዮን ኩንታል የሚሆነው ጅቡቲ ወደብ መድረሱን አመላክተዋል። አሁን ላይም ከ4 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ ሀገር ውስጥ መግባቱን ሚኒስቴር ዴኤታዋ ገልጸዋል። ዘገባው የባልደረባችን ኤልዳና ታደሰ ነው።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
እንዴ፣ ከ ATM በስልክ?
በቃ የቴክኖሎጂ ሰዎች ማሽኑን እንደፈለጋችሁ ነው አይደል የምታዙት?
ለቴክኖሎጂ ሰዎች ብቻ አይደለም። አቢሲኒያ ባንክ ባቀረበው የአፖሎ ዲጂታል ቪዛ ካርድ ሁሉም ሰው መጠቀም ይችላል። እና እንዴት እንደሚሰራ ላሳይ።
አሃ፣ አፖሎ።
እንደውም ሌላ ነገር እናሳይ።
በቃ ጠጋ ነካ ብቻ ነው። ይገርማል።
ተአምር ሊመስል ይችላል፣ ግን የአቢሲኒያ ባንክ አፖሎ ነው። በነገራችን ላይ ኦንላይን መግዛት የምትፈልገው ነገር ሲኖር እዚሁ አገልግሎት በምታገኘው ልዩ ቁጥር እንደዚሁ በቀላሉ ግብይት መፈጸም ትችላለህ። ከመቼውም ጊዜ በላይ እጅግ ቀላል በሆነ መንገድ ይክፈሉ። ዲጂታል ቪዛ ካርድ ከአቢሲኒያ አፖሎ መተግበሪያ።
አቢሲኒያ የሁሉም ምርጫ።
ወደ ውጭ ዜናዎች እናልፋለን። በዲሞክራቲክ ሪፐብሊክ ኮንጎ እስር ቤት ከ100 በላይ ሴቶች ላይ ጾታዊ ጥቃት መድረሱ ተገለጸ። ኤም 23 እየተባለ የሚጠራው አማጺ ቡድን ከ100 በላይ ሴቶችን ደፍሮ በእሳት አቃጥሏል ሲል የተባበሩት መንግስታት ድርጅት አስታውቋል። የሽብር ቡድኑ ከተማዋን መቆጣጠር ከጀመረ በኋላ በመቶዎች የሚቆጠሩ እስረኞች እስር ቤቱን ለቀው መውጣታቸውም ታውቋል። በእስር ቤት ውስጥም ከ165 በላይ የሚሆኑ ሴቶች እስረኞች ጥቃት እንደተፈጸመባቸውና አብዛኞቹ ሴቶች የተገደሉት እስር ቤቱን ካቃጠሉ በኋላ እንደሆነም የቢቢሲ ዘገባ ያመላክታል። ከተማዋ ትርምስ ውስጥ ገብታለች። አስክሬኖችን በየመንገድ ወድቀዋል። የጦር መሳሪያዎችን በየቦታው እየተተኮሱ ነው ተብሏል። የተባበሩት መንግስታት ድርጅት በግጭቱ ቢያንስ 2000 ሰዎች ህይወታቸው ማለፉን ገልጾ ሌሎች 900 የሚሆኑ ደግሞ በደረሰባቸው ጉዳት ስቃይ ውስጥ ይገኛሉ ብሏል። በዚህ ሳምንት መጀመሪያ ላይ አማጽያኑ በሰብአዊነት ምክንያት የተኩስ አቁም አውጀዋል። ይሁን እንጂ ኤም 23 ረቡዕ ዕለት አዲስ ጥቃት እንደጀመረ ምንጮች ገልጸው የማዕድን ማውጫ ከተማ የሆነችውን ኒያቢቢዋንን መያዙንም ተዘግቧል። ይህ በእንዲህ እንዳለ ማላዊ ሰላም አስከባሪ ኃይሏን ከሀገሪቱ ለማስወጣት ዝግጅቷን እንደምትጀምር አስታውቃለች። ይህም በአካባቢው በተካሄደው ጦርነት ሶስት ወታደሮች መገደላቸውን ተከትሎ ነው። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለም አቀፉ የወንጀለኞች ፍርድ ቤት ላይ ማዕቀብ ጣሉ። ትራምፕ ኔዘርላንድ ሄግ የሚገኘው ፍርድ ቤት በአሜሪካና በአጋሯ እስራኤል ህገወጥና መሰረተ ቢስ ተግባር እየፈጸመ ነው ሲሉም ከሰዋል። ፍርድ ቤቱ ላይ ማዕቀብ ለመጣል የስራ አስፈጻሚ ትዕዛዝ የፈረሙ ሲሆን እርምጃው ለአይሲሲ በአሜሪካና አጋር ሀገራት ዜጎች ላይ የሚያደርገውን ምርምር የሚያግዙ ግለሰቦችና ቤተሰቦቻቸው ላይ ያነጣጠረ ነው ተብሏል። ለፍርድ ቤቱ ምርመራ የሚተባበሩ አካላትም የገንዘብና ቪዛ እቀባ እንደሚደረግባቸው መታዘዙን ቢቢሲ ዘግቧል። ትራምፕ በዓለም አቀፉ የወንጀለኞች ፍርድ ቤት ላይ ማዕቀብ የጣሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዋሽንግተን ጉብኝት እያደረጉበት በሚገኝበት ወቅት ነው። ፍርድ ቤቱ ባለፈው የፈረንጆቹ ዓመት 2024 ህዳር ወር ላይ ኔታንያሁ የእስር ማዘዣ እንዳወጣባቸው ይታወሳል። አይሲሲ የሐማስ ወታደራዊ ክንፍ አዛዥ ላይም የእስር ማዘዣ ማውጣቱ ይታወሳል። ዋይት ሀውስ ትናንት ያሰራጨው ማስታወሻ አይሲሲ እስራኤልና ሐማስ እኩል ተመልክቶ የእስር ማዘዣ ማውጣቱ አሳፋሪ ነው ይላል። ፍርድ ቤቱ በእስራኤል ራስ የመከላከል መብት ላይ እንቅፋት ፈጥሮ ኢራንና ጸረ እስራኤል የሆኑ ቡድኖችን ደግሞ ችላ ብሏል ሲልም ይወቅሳል። ትራምፕ በመጀመሪያ የስልጣን ዘመናቸው አሜሪካ በአፍጋኒስታን የጦር ወንጀል መፈጸሟን የሚመረምሩ የአይሲሲ ባለስልጣናት ላይ ማዕቀብ ጥላ የነበረ ሲሆን በተኳቸው ባይደን ውሳኔያቸው መሻሩ የሚታወስ ነው።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን እሴቶን ያከበረ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ጥር 30 ቀን 2017 ዓ.ም ለቀን የያዝናቸው ዜናዎች እስካሁኖቹ ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ቀን።